ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻነላችን አዳዲስ ስፖርት መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትን comment box ላይ ልትጽፉልን ትችላላችሁ። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተው የምናደርስ ነው የሚሆነው። አብራችሁኝ እንድትቆዩ በአክብሮት ነው የምንጋብዘው። በዛሬው ፕሮግራማችን በርከት ያሉ መረጃዎችን ይዘናል። ከሀገር ውስጥ ትናንትና የኢትዮጵያ ብሔራዊ ቡድን የወዳጅነት ጨዋታ አድርጎ የዩጋንዳ ብሔራዊ ቡድን 1-0 በሆነ ውጤት ማሸነፍ ችሏል። ከዛ በተጨማሪ በሌላ መረጃችን ደግሞ ኢትዮጵያዊው አቡበከር ናስር ዛሬ በደቡብ አፍሪካ ሊግ ጨዋታውን ያደርጋል ተብሎ ይጠበቃል። ስለሱም የምንነግራችሁ ነገር አለን። ወደ ውጭ ደግሞ ሻገር እንልና የተወዳጆች የአውሮፓ ሊጎች ዛሬ በሚደረጉ ጨዋታዎች ቀጥለው ይሄዳሉ። የጨዋታ ጥቆማዎችን እናደርግላችኋለን። የዝውውር ዜናዎችንም በስፋት አካተናል። ካዚሚሮ ወደ ማንቸስተር ዩናይትድ የመዘዋወሩ ነገር ወደ ማብቃቱ ተቃርቧል። ስለሱ የምንነግራችሁ ነገር ይኖራል። አርሰናልን፣ ማንቸስተር ዩናይትድን፣ ቸልሲ፣ ሊቨርፑልን እንዲሁም ደግሞ ሌሎች የአውሮፓ ታላላቅ ክለቦችን የተመለከቱ የዝውውር ዜናዎችን በርከት አድርገን ይዘናል። Comment box ላይ ያላችሁን ሀሳብ አስተያየት comment box ላይ ጻፉልን። እኛም እንግዲህ በእጣ ለቤተሰቦቻችን የማሊያ ስጦታዎችን የምናበረክት ነው የሚሆነው። የፈለጋችሁትን ሀሳብ ጻፉ። እኛ እንግዲህ በእጣ ነው ሽልማቱን የምናበረክትላችሁ። አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን ጀመረን። የኢትዮጵያ ብሔራዊ ቡድን አልጄሪያ ለምታስተናግደው የቻን አፍሪካ ዋንጫ የማጣሪያ ጨዋታውን እያደረገ ይገኛል። በመጀመሪያ የማጣሪያው ጨዋታ ከደቡብ ሱዳን ጋር የተደለደለው የኢትዮጵያ ብሔራዊ ቡድን ታንዛኒያ ላይ ባደረጉት ሁለት የደርሶ መልስ ጨዋታዎች 5-0 በሆነ ውጤት ወደ ቀጣዩ ዙር ማለፋቸው የሚታወስ ነው። ወደ ቀጣዩ ዙር በማለፋቸው አሁን የ180 ደቂቃ ፍልሚያ ብቻ ይቀራቸዋል። ከሩዋንዳ ብሔራዊ ቡድን ጋር ነው ይህንን ፍልሚያ የሚያደርጉት። ይህንን ጨዋታ ማሸነፍ የሚችሉ ከሆነ የኢትዮጵያ ብሔራዊ ቡድን ለአልጄሪያው የቻን አፍሪካ ዋንጫ ማለፍ የሚችሉ ይሆናል። ትላንትና የኢትዮጵያ ብሔራዊ ቡድን ለዚህ ጨዋታ ይረዳው ዘንድ የወዳጅነት የመጀመሪያ ጨዋታውን አድርጓል። ከዩጋንዳ ብሔራዊ ቡድን ጋር ነው ይህንን ጨዋታ ያደረገው። በመጨረሻው ሰዓት ላይ ባስቆጠሩት ጎል 1-0 በሆነ ውጤት ማሸነፍ ችሏል። የጎሉ ብቸኛው ባለቤት በዛብህ መለዮ ነው። 93ኛው ደቂቃ ላይ ነው ማስቆጠር የቻለው። የኢትዮጵያ ብሔራዊ ቡድን ሌላኛው የወዳጅነት ጨዋታውን ነገ እሁድም የሚያደርግ ይሆናል። የኢትዮጵያ ብሔራዊ ቡድን የቻን አፍሪካ ዋንጫ ተሳትፎ እንግዲህ በሀገር በቀል ተጫዋቾች ብቻ የሚሳተፉበት ውድድር ነው። በዚህ መሰረት እንግዲህ የኢትዮጵያ ብሔራዊ ቡድን ከአቡበከር ናስር እና ከሽመልስ በቀለ ውጭ ያሉትን ተጫዋቾቹን ይዞ የሚሳተፍ ይሆናል። ሌላኛው የሀገር ውስጥ መረጃችን ዛሬ በደቡብ አፍሪካ ሊግ ጨዋታ ይደረጋል። ማሜሎዲ ሰንዳውንስ ቀን 10 ሰዓት ላይ ነው ጨዋታውን የሚያደርገው። ከሴሁኩኔ ከተባለ ቡድን ጋር ነው ጨዋታውን የሚያደርገው። ማሜሎዲ ሰንዳውንስ ሶስት ጨዋታዎችን አድርጎ በ6 ነጥብ አምስተኛ ደረጃ ላይ ተቀምጧል። ከኦርላንዶ ፓይሬትስ ደግሞ አራት ጨዋታዎችን አድርጎ 7 ነጥቦችን ነው መያዝ የቻለው። በዚህም እንግዲህ ዛሬ ማሜሎዲ ሰንዳውንስ ማሸነፍ የሚችል ከሆነ ደረጃውን ከፍ ማድረግ የሚችልበትን ውጤት ማስመዝገብ ይችላል። ኢትዮጵያዊው ድንቅ አጥቂም አቡበከር ናስር ዛሬ በሚደረገው ጨዋታ ላይ ወደ ቋሚ አሰላለፉ ይመጣል ተብሎ በበርካቶች ግምት ተሰጥቶታል። የደቡብ አፍሪካ የቀድሞ ተጫዋቾችም እንዲሁም ደግሞ ተንታኞችም ጭምር ይህ ተጫዋች በዚህ ሊግ ድንቅ ነገርን በዚህ ዓመት ያሳየናል ብለው ተስፋ እያደረጉ እንደሆነ ነው እየተዘገበ የሚገኘው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እናምራ። ዛሬ በተወዳጆች የአውሮፓ ሊጎች በርከት ያሉ ጨዋታዎች ይደረጋሉ። በእንግሊዝ ፕሪሚየር ሊግ፣ ጀርመን ቡንደስሊጋ፣ ስፔን ላሊጋ፣ ጣሊያን ሴሪኤ እንዲሁም French ሊግ ዋን በርከት ያሉ ጨዋታዎች ነው ዛሬ የሚደረጉት። ከተወዳጁ የእንግሊዝ ፕሪሚየር ሊግ መርሃ ግብር ጥቆማዎቻችንን እንጀምራለን። ዛሬ ቀን 8 ሰዓት ከ30 ላይ ቶትንሃም ሆትስፐርስ በሜዳው ወልቭስን የሚያስተናግድበት ጨዋታ የሶስተኛ ሳምንት የተወዳጁ የእንግሊዝ ፕሪሚየር ሊግ የመጀመሪያው ጨዋታ ነው። ቀን 11 ሰዓት ላይ በርከት ያሉ ጨዋታዎች ነው የሚደረጉት። በሴልኸርስት ፓርክ ስቴዲየም ክሪስታል ፓላስ ከአስተን ቪላ ጋር ጨዋታቸውን ያደርጋሉ። በጉዲሰን ፓርክ ኤቨርተን ከኖቲንግሃም ፎረስት፣ ፉልሃም ከብሬንትፎርድ እንዲሁም ደግሞ በኪንግ ፓወር ስቴዲየም ሌስተር ሲቲ ከሳውዝሃምፕተን ጋር የሚያደርጉት ጨዋታ ቀን 11 ሰዓት ላይ የሚደረጉ ጨዋታዎች ናቸው። ምሽት 1 ሰዓት ከ30 ላይ ደግሞ በርማውስ አርሰናልን የሚያስተናግድበት ጨዋታ የሚደረግ ይሆናል። በዚህ ጨዋታ ዙሪያ እንግዲህ በአርሰናሉ ጨዋታ ዙሪያ ማለት ነው በርከት ያሉ ሀሳቦችን ወደ በኋላ ላይ የምናነሳላችሁ ይሆናል። አሰልጣኝ ሚኬል አርቴታ ከጨዋታው በፊት ጋዜጣዊ መግለጫ ሰጥቷል። ስለሱም በስፋት በኋላ ላይ የምንገልጽላችሁ ይሆናል። የ French ሊግ ዋን ጨዋታዎችን ለመጠቆም ያክል ሞናኮ ከሌንስ ምሽት 12 ሰዓት ላይ፣ ማርሴይ ከናንትስ ደግሞ ምሽት 4 ሰዓት ላይ ዛሬ የሚደረጉ ጨዋታዎች ናቸው። በጀርመን ቡንደስሊጋ በሲግናል ኢዱና ፓርክ ስቴዲየም ቀን 10 ሰዓት ከ30 ላይ ቦሩሲያ ዶርትሙንድ ከቨርደር ብሬመን ጋር ጨዋታውን ያደርጋል። እንዲሁም በተመሳሳይ ሰዓት ቮልፍስበርግ ከማይንዝ፣ ባየር ሌቨርኩሰን ከሆፌንሃይም፣ ስቱትጋርት ከፍራይበርግ፣ ኡኒየን በርሊን ደግሞ ከአርቢ ላይፕዚግ ጋር ምሽት 1 ሰዓት ከ30 ላይ ጨዋታቸውን ያደርጋሉ። በስፔን ላሊጋ ኦሳሱና ከካዲዝ ምሽት 12 ሰዓት ከ30፣ ማዮርካ ከሪያል ቤቲስ ምሽት 2 ሰዓት ከ30 እንዲሁም ሴልታ ቪጎ ከሪያል ማድሪድ ጋር ምሽት 5 ሰዓት ላይ ጨዋታቸውን ያደርጋሉ። በካልቾ ኢታሊያ ሁለተኛ ሳምንት ጨዋታ ቶሪኖ ከላትሲዮ እንዲሁም ደግሞ ዩዲኒዜ ከሳለረንቲና ጋር ምሽት 1 ሰዓት ከ30 ላይ ጨዋታቸውን ሲያደርጉ ኢንተር ሚላን ከስፔዚያ እንዲሁም ሳስኦሎ ከሊቼ ጋር በተመሳሳይ 3 ሰዓት ከ45 ላይ ጨዋታቸውን የሚያደርጉ ይሆናል። የተወዳጆች የአውሮፓ ሊጎች የዛሬ መርሃ ግብሮች እነዚህ ይመስላሉ። በነገ ፕሮግራማችን ደግሞ ውጤታቸውን ይዘን የምንመለስ ይሆናል። ወደ ዝውውር ዜናዎቻችን ስናልፍ
ካዚሚሮ በይፋ ማንቸስተር ዩናይትድን መቀላቀል ችሏል። ሁለቱ ቡድኖች እንግዲህ በስምምነት ማጠናቀቃቸውን የተነገረው ካዚሚሮ ወደ ማንቸስተር ዩናይትድ የሚያደርገው ዝውውር መጠናቀቁን የስፔኑ ክለብ መግለጫ አስታውቋል። ካዚሚሮ እንደ አዲስ የማንቸስተር ዩናይትድ ተጫዋች ፊርማ በሚቀጥሉት ጥቂት ቀናቶች ውስጥ ይፋ ይደረጋል ተብሎ ተጠብቋል። ሁሉም ሰነዶች የተፈረሙ ናቸው።
በእግር ኳስ ተጫዋቾች ዝውውር ታማኝ የሚባለው ጋዜጠኛ ፋብሪዚዮ ሮማኖ ባሰራጨው መረጃ ሪያል ማድሪድ ለተጫዋቹ የቀረበውን ጥያቄ ተቀብሏል። ሁለቱ ክለቦች ማለትም ማንቸስተር ዩናይትድ እና ሪያል ማድሪድ ኮንትራት እያዘጋጁ ሲሆን ዝውውሩ በ60 ሚሊዮን ዩሮ እንዲሁም ደግሞ ተጨማሪ add-ons 10 ሚሊዮን ዩሮ የሚጨመር ይሆናል። ተጫዋቹ ቀዮቹን ለመቀላቀል ከዩናይትድ ጋር ሙሉ ስምምነት ያለው ሲሆን ለ4 ዓመታት ማለትም እስከ 2027 የሚያቆየውን ውል ይፈርማል ተብሎ ይጠበቃል። ዛሬና ነገ የሕክምና ምርመራውን እንዲሁም የቪዛ ጉዳዮችን እንደሚሰራም ነው ጋዜጠኛው ጨምሮ የገለጸው። አሰልጣኝ ካርሎ አንቸሎቲ የመሀል ሜዳ ተጫዋቻቸውን ካዚሚሮን ከቡድናቸው መውጣት መፈለጉን ተከትሎ ተጨማሪ አስተያየታቸውን ሰጥተዋል። ካዚሚሮ ለምን የአውሮፓ ቻምፒየንስ ሊግ የሆነውን ቡድን በመተው ወቅታዊ ውጤት ወደ ራቀው ቡድን መሄድ መፈለጉ ላይ መልስ ለመስጠት አልፈልግም፣ ይህ የራሱ ውሳኔ ነው ሲሉ ሀሳባቸውን ሰጥተዋል። ለካዚሚሮ መልካሙን ሁሉ እመኝለታለሁ፣ ለበርካታ ጊዜያት ወሳኝ ተጫዋቻችን ነበር ሲሉ ነው እንግዲህ በሰጡት አስተያየት ላይ የተደመጡት። የሎስ ብላንኮቹ ዋና አሰልጣኝ ካርሎ አንቸሎቲ ትላንትና በሰጡት ጋዜጣዊ መግለጫ ላይ ካዚሚሮ ከሪያል ማድሪድ መውጣት እንደሚፈልግም ጨምረው ገልጸዋል። አሰልጣኙ በሰጡት አስተያየት ካዚሚሮ አዲስ ፈተናን ማየት ይፈልጋል፣ ካዚሚሮና ፍላጎቱን እናከብራለን፣ እንዲሁም ከሪያል ማድሪድ መልቀቅ ይፈልጋል ሲሉ ነው ያረጋገጡት። ካዚሚሮ ቡድናችን ዛሬ በሚያደርገው የላሊጋ ጨዋታ ላይ አይሰለፍም፣ የካሲሚሮ ተተኪ ከወዲሁ በቡድናችን ኦሬሊየን ቹዋሜኒ አለ ሲሉ ነው ሀሳባቸውን የሰጡት። ካዚሚሮ ዝውውሩን ለማጠናቀቅ ከጫፍ መድረሱን ተከትሎ እንግዲህ ማንቸስተር ዩናይትዶች የብራዚላዊውን የመሀል ሜዳ ተጫዋች ዝውውር ለማጠናቀቅ በመጨረሻው ምዕራፍ ላይ ይገኛሉ። ካሲሚሮ ከማንቸስተር ዩናይትድ እግር ኳስ ዳይሬክተር ጋር ያደረገውን ንግግር ተከትሎ የ4 ዓመት ኮንትራት መፈራረም መስማማቱ ተነግሯል። በኮንትራቱ ላይ ካዚሚሮ ለተጨማሪ አንድ ዓመት ውሉን የማራዘም አማራጭ መካተቱ ተነግሯል። ዩናይትዶች ተጫዋቹን እንደሚያስፈርሙት እርግጠኛ መሆናቸው ሲነገር በመጪዎቹ ጥቂት ሰዓታት ወይም ደግሞ ጥቂት ቀናት የሕክምና ምርመራውን እንደሚያደርግ ተዘግቧል። ካዚሚሮ ማንቸስተር ዩናይትድ በአውሮፓ ቻምፒየንስ ሊግ ተሳታፊ ሲሆን የተሻለ ክፍያም እንደሚኖረው ነው በውሉ ላይ የመካተቱ የተነገረው። ዩናይትዶች ካዚሚሮ የግላቸው ለማድረግ 60 ሚሊዮን ዩሮ እንዲሁም ተጨማሪ 10 ሚሊዮን ዩሮ ጭማሪ የሚያደርጉ ይሆናል። ማንቸስተር ዩናይትዶች በተለይም በርካታ ደጋፊዎች እንደሚያነሱት ከሆነ የስኮት ማክቶሚናይ እና የፍሬድ ጥምረት እንግዲህ ለማንቸስተር ዩናይትድ እስካሁን ድረስ እየሰራ አይገኝም። ይህንንም ተከትሎ ካዚሚሮ በማንቸስተር ዩናይትድ የመከላከል የተከላካይ አማካይ ቦታ ላይ ጥሩ አማራጭ እንደሆነ ነው በበርካቶች እየተዘገበ የሚገኘው። በባየር ሚዩኒክ ቤት ስኬታማ ጅማሮን እያደረገ የሚገኘው ሳዲዮ ማኔ በክለቡ የመሸጫ ሱቅ ማሊያው በከፍተኛ ሁኔታ እየተሸጠ መሆኑ ተነግሯል። የክለቡ የቦርድ አባል የሆኑት ያን ክሪስቲያን ድሬሰን እንዳሳወቁት የሳዲዮ ማኔ ማሊያ ለመግዛት ብዙ ደጋፊዎች ጥያቄ እያቀረቡ ይገኛሉ። ይህ በጣም አስደስቶናል። የዓለማችን ኮከብ ወደ ክለባችን ማምጣታችን የሚያረጋግጥ ነው ሲሉም በሰጡት አስተያየት ላይ ተደምጠዋል። በሶስተኛው ሳምንት የእንግሊዝ ፕሪሚየር ሊግ መርሃ ግብር ከሚጠበቁ ጨዋታዎች መካከል ሊቨርፑል ከሜዳ ውጪ ከማንቸስተር ዩናይትድ ጋር የሚያደርጉት ጨዋታ ነው። ከጨዋታው አስቀድሞ አሰልጣኝ ጀርገን ክሎፕ አስተያየታቸውን ሲሰጡ በብሬንትፎርድ ከተሸነፉ በኋላ ሳምንቱ ለዩናይትዶች ጥሩ አልነበረም፣ ብሬንትፎርዶች ምን ያክል ጥሩ እንደሆኑ ረስተነዋል ሲሉ ተደምጠዋል። ጀርገን ክሎፕ በጋዜጣዊ መግለጫቸው ላይ ተከላካዩ ጆ ጎሜዝ በቋሚ አሰላለፍ ጨዋታውን እንደሚጀምርም ነው ይፋ ያደረጉት። ቸልሲ በይፋ ተጫዋች አስፈርሟል። የለንደኑ ክለብ ቸልሲ ከሴሪኤው ክለብ ኢንተር ሚላን የመሃል ሜዳ ተጫዋች ማስፈረማቸውን ይፋ አድርገዋል። ጣሊያናዊው ሴዛሬ ካሲዬዴ ሰማያዊዎቹን ሲቀላቀል እስከ 2028 የውድድር ዓመትም የሚያቆየውን ኮንትራት መፈራረሙ ተነግሯል። ቸልሲ ተጫዋቹን ለሳምንታት ያጣል። የለንደኑ ክለብ ቸልሲ የመሃል ሜዳ ኮከባቸውን ኢንጎሎ ካንቴን ግልጋሎት ለሳምንታት እንደማያገኙ ተነግሯል። አሰልጣኝ ቶማስ ቱሄል እንደተናገሩት ከሆነ ጉዳቱ አሳሳቢ ነው ሲሉ ለሳምንታት ከሜዳ ይርቃል ሲሉም ነው አያይዘው የተናገሩት። ኒጎሎ ኮንቴ ቸልሲ ከቶትንሃም ጋር አቻ በተለያየበት ጨዋታ ላይ ጉዳት አጋጥሞ ተቀይሮ መውጣቱ የሚታወስ ነው። አርሰናሎች ተጫዋቻቸውን በውሰት ሊሰጡ ነው። የሚኬል አርቴታው ቡድን አርሰናሎች የመስመር ተጫዋቻቸውን ኒኮላ ፔፔን በውሰት ሊሰጡት መሆኑ ተነግሯል። መድፈኞቹ ከፈረንሳዊ ሊግ እንግዲህ ክለብ ኒስ ጋር እየተነጋገሩ ሲገኝ በመጪዎቹ ቀናት ዝውውሩ ሊጠናቀቅ እንደሚችል ተነግሯል። የኒኮላ ፔፔ የውሰት ዝውውር የሚሳካ ከሆነ መድፈኞቹ አዲስ የመስመር አጥቂ ሊቀይሩ የሚችሉበት ሰፊ እድል እንዳለም ተነግሯል። የቦሩሲያ ዶርትሙንዱ ዋና ስራ አስፈጻሚ የሆኑት ዋትስ ክሪስቲያኖ ሮናልዶን እወደዋለሁ። በእርግጠኝነት ክሪስቲያኖ ሮናልዶ በሲግናል ኢዱና ፓርክ ሲጫወት ማየት በጣም አስደሳች ሀሳብ ነው ብለዋል። ነገር ግን በሚመለከታቸው አካላት መካከል ምንም አይነት ግንኙነት የለም። ከዚህ አንጻር ስለሱ ማውራት ማቆም አለባችሁ ሲሉ ነው ሀሳባቸውን የሰጡት። በቡካዮ ሳካ ኮንትራት ላይ ሚኬል አርቴታ ትላንትና ሀሳቡን ሰጥተዋል። እኛና የቡካዮ ሳካ ተወካዮች ሁላችንም አንድ ላይ መሆናችንን በጣም እርግጠኛ ነኝ። አሁን ይህንን ወረቀት ላይ ማድረግ ይጠበቅብናል ብሏል። እንዲህ ለማድረግ ነው የፈለኩት፣ ምክንያቱም በውድድር ዓመቱ ተጫዋቾቻችን ትኩረታቸውን እንዲከፋፈል አልፈልግም። ነገር ግን እነዚህ ነገሮች ጊዜ ይወስዳሉ፣ በቅርቡም ደግሞ ይፈጸማል ሲል ነው ሀሳቡን የሰጠው ሚኬል አርቴታ። ማንቸስተር ዩናይትዶች ስለ አንቶኒ ተስፋ አልቆረጡም። አያክስ አዲስ ጥያቄውን ውድቅ አድርጓል። ነገር ግን ማንቸስተር ዩናይትዶች በድጋሚ ለመሞከር አቅደዋል። አንቶኒ ዝውውሩን እንደሚፈልገው ይሰማቸዋል። አንቶኒ ቀጣዩን የአያክስ ጨዋታ መጀመሩ እርግጠኛ አይደለም። አሁንም በውስጥ ተወያይተዋል። ኮዲ ጋክፖ ለማንቸስተር ዩናይትድ ርካሽ አማራጭ ነው። አያክስ ስለ አንቶኒ በውስጥ በኩል እየተወያየ ነው። ብራዚላዊ ኮከብ እሁድ ከመጀመሪያው አሰላለፍ የመውጣት እድል አለው። የማንቸስተር ዩናይትድ ጥያቄ ውድቅ ቢያደርግም ተጫዋቹ ግን ዝውውሩን ፈልጎታል። አንቶኒ ትላንትና የልምምድ ቦታ ላይ ነበር፣ ነገር ግን ወደ ጂም ብቻ ነው ሄዶ ልምምድ መስራት የቻለው እንጂ ከቡድኑ ጋር ልምምድ አልሰራም ተብሏል። ኤሪክ ቴንሃግ ስለ ክሪስቲያኖ ሮናልዶ የወደፊት እጣ ፈንታ ተጠይቀው ምላሻቸውን ሰጥተዋል። አሁንም ደግሜ እነግራችኋለሁ፣ ክሪስቲያኖ ሮናልዶ በእቅዳችን ውስጥ ነው። እኔ ማለት የምችለው ይህንን ብቻ ነው ሲሉ ነው ኤሪክ ቴንሃግ ሀሳባቸውን የሰጡት። እሱ ትኩረት ያደረገው ምን ላይ እንደሆነ አላውቅም፣ ሮናልዶን ጨምሮ የቡድን ብቃትና የቡድኑ አቋም ነበር ብለዋል። ኤሪክ ቴንሃግ በካዚሚሮ ስምምነት ላይ መልስ አልሰጥም፣ በካዚሚሮ ላይ ምንም ነገር መናገር አልችልም ሲሉ ነው ትላንትና በነበራቸው ጋዜጣዊ መግለጫ ላይ በስፋት የተናገሩት። ፍራንክ ጄምስ ላምፓርድ ስለ አንቶኒ ጎርደን የወደፊት እጣ ፈንታ ሀሳቡን ሰጥቷል። እሱ የእኛ ተጫዋች ነው፣ እዚህ እንፈልገዋለን። አንቶኒ በቡድን ውስጥ ትልቅ ዋጋ ያለው ነው፣ እናም ለእኔ ቁልፍ ተጫዋች ነው። ጎርደን 100% በኤቨርተን ላይቆይ ይችላል፣ ማንም ማረጋገጥ ይህንን አይችልም ሲል ነው ፍራንክ ጄምስ ላምፓርድ ሀሳቡን የሰጠው። ነገር ግን ተጫዋቹ በቻምፒየንስ ሊግ የመሳተፍ ፍላጎት ስላለው ወደ ቸልሲ የመዘዋወር እድል እንዳለው እየተነገረ ይገኛል። በተለይም በኳታሩ የዓለም ዋንጫ የእንግሊዝ ብሔራዊ ቡድንን ወክሎ መጫወት ስለሚፈልግም ትልቅ ወደ ተለቅ ወዳለ ክለብ መዘዋወር እንደሚፈልግ ነው እየተነገረ የሚገኘው። ዌስሊ ፎፎና ብሬንደን ሮጀርስ ከሳውዝሃምፕተን ጋር በሚያደርጉት ጨዋታ ላይ ከሌስተር ሲቲ ስብስብ ውጪ እንዲያደርጉት ጠይቋቸዋል። ሮጀርስ በፎፎና ጥያቄ ተስማምተው ፈረንሳይ ተከላካይ ከዛሬው ጨዋታ ውጪ እንደሚያደርጉት ይጠበቃል። ዌስሊ ፎፎና ከአንድ ወር ጀምሮ ምንም አይነት ጥርጣሬ የለውም፣ ቸልሲን ይፈልጋል። የእሱ ህልም ዝውውሩ ነው። ከቀናት በፊት በግል ውሎች ላይ ሙሉ ስምምነት ተደርሷል። አሁንም አዲስ ጥያቄ በመጠባበቅ ላይ ይገኛል። ፎፎና ሮጀርስ ከሳውዝሃምፕተን ጨዋታ ውጪ እንዲያደርገው በቀጥታ ጠይቋቸዋል። ቸልሲ ለባርሴሎና የዝውውር ጥያቄ አቅርበዋል። የለንደኑ ክለብ ቸልሲ ጋቦናዊ የፊት መስመር አጥቂ የሆነውን ፒየር ኤሜሪክ ኦባሜያንግን ከባርሴሎና ለማስፈረም የዝውውር ጥያቄ ማቅረባቸው ተነግሯል። ቸልሲዎች ለዝውውሩ 15 ሚሊዮን ፓውንድ ማቅረባቸው ሲገለጽ፣ በተቃራኒው ማርከስ አሎንሶን ወደ ካታላኑ ክለብ እንዲያቀና የዝውውሩ አካል ማድረጋቸው ታውቋል። ቸልሲ ከተጫዋቹ ጋር በግል ጉዳይ ለመስማማት ጊዜ እንደማይወስድባቸው ሲነገር፣ ባርሴሎናዎች ለቀረበላቸው የዝውውር ጥያቄ የሚሰጡት ምላሽ እየተጠበቀ ይገኛል። ቸልሲዎች ባለፉት 24 ሰዓታት ውስጥ ለኦባሚያንግ ጋር በግል ውል ተስማምተው ነበር። ነገር ግን ትልቅ ገንዘብ ለባርሴሎና የመክፈል ፍላጎት የላቸውም። 30 ሚሊዮን ዩሮ ውል ለመጨረስ ምንም አይነት መንገድ የለም ሲል ነው ፋብሪዚዮ ሮማኖ መረጃውን ያጋራው። ቸልሲዎች ወደ 15 ሚሊዮን ፓውንድ ኢንቨስት ማድረግ ይፈልጋሉ። ይህ ካልሆነ ግን ከስምምነቱ ሊርቁ ይችላሉ። ገና በሂደት ላይ ያለ ስራ ነው ብለዋል። የፒየር ኤሜሪክ ኦባሚያንግ የቸልሲ ስምምነት ብቻ አይደለም። ንግግሮች ለሜምፊስ ዴፓይ ወደ ዩቬንቱስ በጥሩ ሁኔታ እየሄዱ ነው። በሁለቱም ድርድሮች ላይ አዳዲስ ቀጥተኛ ግንኙነቶች እየተካሄዱ ናቸው። ባርሴሎና ጁሊየስ ኩንዴን በተቻለ ፍጥነት መመዝገብ ይፈልጋሉ። ከዚያ በተጨማሪም በማርከስ አሎንሶና በአዲሱ የቀኝ መስመር ተከላካይ ላይ ያተኩራሉ ተብሏል። ከዛ በተጨማሪ ደግሞ የማንቸስተር ሲቲውን በርናርዶ ሲልቫንም በዘንድሮ የዝውውር መስኮት መቀላቀል እንደሚፈልጉ ተነግሯል። ኢንተር ሚላኖች ሚላን ስክሪኒየር ቁልፍ ተጫዋች ስለሆነ 50 ሚሊዮን ዩሮ ተጨማሪ ክፍያ ለመቀበል ምንም አይነት ፍላጎት እንደሌላቸው ለፓሪስ ሳን ዠርሜ በድጋሚ ተናግረዋል። ድርድሩ በ50 ሚሊዮን ዩሮ በእንደዚህ አይነት ፕሮፖዛል አይፈጸምም ነው ያሉት። ኢንተር ሚላኖች በሚላን ስክሪኒየር በሚቀጥሉት ቀናት አዲስ ውል ሊሰጡት ዝግጁ መሆናቸውንም ተናግረዋል። ሪያል ማድሪዶች ለካዚሚሮ የስንብት ዝግጅትም እያደረጉ ነው። ብራዚላዊ ኮከብ ከሪያል ማድሪድ ጋር አምስት የቻምፒየንስ ሊግ ዋንጫዎችን ጨምሮ 18 ዋንጫዎችን በአጠቃላይ በሪያል ማድሪድ ቆይታው ማሳካት ችሏል። ዛሬ እንግዲህ በተወዳጆቹ የአውሮፓ ሊጎች በእንግሊዝ ፕሪሚየር ሊግ በተለይም ሶስተኛ ሳምንት ጨዋታዎች ይደረጋሉ። ነገም ይቀጥላሉ። ሰኞ ምሽት ደግሞ 4 ሰዓት ላይ ሊቨርፑል እና ማንቸስተር ዩናይትድ የሚያደርጉት ጨዋታ በትልቅ ጉጉት ይጠብቃል። ይህንን ተከትሎ እንግዲህ አሰልጣኞች ትላንትና ጋዜጣዊ መግለጫ ሰጥተዋል። የእነሱን ሀሳብ ነው በቀጥታ የምንገልጽላችሁ። ቀዳሚ የምናደርገው አርቴታ የሰጠውን አስተያየት ነው። አርቴታ እንግዲህ ትላንትና በነበረው ጋዜጣዊ መግለጫ ላይ ሰፊ ሀሳቦችን አንስተዋል። ስለ ማርኪኒሆስ ተጠይቆ ነበር። ማርኪኒሆስ በቡድናችን ውስጥ ይቆያል፣ በእቅዳችን ውስጥ አለ፣ ስለዚህም ተጫዋቹን በውሰት አንለቀውም ሲሉ ሚኬል አርቴታ ሀሳባቸውን ሰጥተዋል። ስለ ቡድን ዜናም ሲናገሩ ሁሉም ተጫዋቾች ደህና ናቸው። ሴድሪክ ሱዋሬስ፣ ፋቢዮ ቪየራ እና ኤሚል ስሚዝሮ ባለፈው ከ21 ዓመት በታች ቡድን ውስጥ ተጫውተዋል። እናም በጥሩ ጤንነት ላይ ይገኛሉ ብሏል። ስለ ፋቢዮ ቪየራ ሲናገር ሁለገብነቱ አስገርሞናል። እናም የተለያዩ ጥቅሞችን እንደሚሰጠን እርግጠኛ ነን። ከኤሚል ስሚዝሮ ጋርም የሚኖራቸው ጥምረት ጥሩ እንደሚሆን ተስፋ እናደርጋለን ብለዋል። ስለ ዝውውር ተጠይቀው ነበር። የክረምቱ የዝውውር መስኮት ሳይዘጋ በፊት ጥራት ያለው ተጫዋች ማምጣት እንፈልጋለን ሲሉ ምላሻቸውን ሰጥተዋል። ስለ ሜትላንድ ናይልስ እና ስለ ሄክተር ቤለሪንም ተጠይቀው ነበር። ነገሮችን አሁንም ለማፋጠን በግል እየሰራን ነው፣ እስካሁን ምንም አይነት አዲስ ነገር የለም ብለዋል። ምናልባት አብሬው ከሰራሁት ጊዜ ጀምሮ የነበረው ትልቁ ልዩነት የእሱ ብስለት ነው ሲሉ ስለ ጋብርኤል ሄሱስ ተናግረዋል። እሱ በደንብ ተሻሽሏል፣ በቡድናችን ውስጥ የተለየ ሚና እያመጣ ነው፣ ለቡድኑ እያሳየ ባለው እንቅስቃሴም ደስተኛ ነኝ ብሏል። የውድድር ዘመኑ ጀምሮ ጥሩ መሆን በዝውውር እቅዶች ላይ ተጽዕኖ አሳድሯል ወይ ተብሎ ሚኬል አርቴታ ተጠይቆ ነበር። በጭራሽ ተጽዕኖ የለውም፣ አሁንም ተመሳሳይ አቋም ላይ ያለ ነው። ነገር ግን ትኩረታችን አሁን ባሉን ተጫዋቾች ላይ እናደርጋለን ብሏል። ስለ ሳካ ኮንትራትም ተጠይቆ ነበር። እሱ ኮንትራቱን እንደሚያራዝም በጣም እርግጠኛ ነኝ፣ ምክንያቱም ወኪሉና ከቡካዮ ሳካ ቤተሰቦች ጋር በክለቡ ሀሳብ ተስማምተው ይህንን ስምምነት ወደ ፊርማና ወደ ወረቀት ለመቀየር ተስማምተናል ብሏል። ሚኬል አርቴታ ጨምሮ ሲናገር ምርጥ ቡድኖች ከፍተኛ ግብ አስቆጣሪ ያስፈልጋቸዋል። አንድ ብቻ ሳይሆን በሀሳብ ደረጃ ሶስት። አንድ ክለብ እነዚህ ተጫዋቾች ሲኖሩትና ያቀዱትን ነገር ከግብ ማድረስ ሲችሉ ይህ ደረጃ ሰንጠረዡ አናት ላይ መቀመጥ ይችላሉ ሲል ነው ሀሳቡን የሰጠው። ማንቸስተር ዩናይትዶች ሰኞ ከሊቨርፑል ጋር ጨዋታቸውን ያደርጋሉ። ይህንንም ተከትሎ አሰልጣኝ ኤሪክ ቴንሃግ ትላንትና ጋዜጣዊ መግለጫ ሰጥተዋል። ኤሪክ ቴንሃግ በጋዜጣዊ መግለጫቸው ላይ ስለ ካሲሚሮ ምንም አይነት አስተያየት መስጠት አልችልም፣ ልናገርም አልፈልግም ብለዋል። ስለ ብሬንትፎርዱ ሽንፈት ሲናገሩ በእርግጠኝነት ደስተኛ አልነበርኩም። በእግር ኳስ ፍልስፍና ላይ ማውራት ትችላላችሁ፣ ነገር ግን መሰረታዊ ነገሮች ጥሩ መሆን አለባቸው። ያ የሚጀምረው በትክክለኛ አመለካከት፣ በሜዳ ላይ ካለው የተፋላሚነት አመለካከት ነው። ያንን መንፈስ ከመጀመሪያው ደቂቃ ጀምሮ አላየሁም። በእያንዳንዱ ጨዋታ ይህንን የተፋላሚነት መንፈስ ማምጣት አለብን ብለዋል። እቅድ ይኖርሃል፣ ከዚያም ጨዋታው እንዴት እየሄደ እንደሆነ ታያለህ። ከዚያም ጨዋታህን ትተነትናለህ። ስህተት የሆነውን ነገር ወደ ጥሩ ለመመለስ ትሞክራለህ። ብዙ ስህተት ተሰርቷል፣ ነገር ግን ጥሩ መንፈስ ላይ ሳትሆን ስለምንም ነገር ማውራት የለብህም ብለዋል። ኤሪክ ቴንሃግ ቡድኑን ለማነቃቃት ጊዜ ወስዶባቸው እንደሆነ ተጠይቀው ነበር። የለም፣ ይህንን ቡድን ለማነቃቃት ከባድ ነገር አልነበረም። ከውድድሩ መጀመሪያ ጀምሮ በልምምድ ሜዳ ላይ ጥሩ እየሰሩ ነበር ብሏል። ስለ ማርሲያልና ሊንድሎፍ ተናግረዋል። ቪክተር ሊንድሎፍ እስካሁን ድረስ ወደ ልምምድ ሜዳ አልተመለሰም። ነገር ግን መልካም የሚባለው ዜና አንቶኒ ማርሲያል ከጉዳቱ አገግሞ ቡድኑ በልምምድ ሜዳ ላይ መቀላቀሉ ነው። ስለ ሊቨርፑል ጨዋታ ተጠይቀው ፉክክሩን አውቃለሁ፣ ተቀናቃኞች ነን።
እናም እያንዳንዱ ጨዋታ ማሸነፍ አለብን። በተለይም ይህንን ጨዋታ እያንዳንዱ ጨዋታ የተለየ ነው፣ ነገር ግን ፍልስፍናዬና እቅዴ አንድ አይነት ነው ብለዋል። ከጨዋታው ወደ ጨዋታ መሻሻል ጠንክረን እንሰራለን። ከሊቨርፑል ጋር ስንጫወት ምንም እንደሚፈጠር እናውቃለን፣ በተለይ አንተ ማንቸስተር ዩናይትድ ስትሆን። ስለዚህ አዎ ዝግጁ መሆን አለብን ሲሉ ነው ኤሪክ ቴንሃግ ስለ ሊቨርፑሉ ጨዋታ ሀሳባቸውን የሰጡት። አንቶኒዮ ኮንቴና ቶማስ ቱሄል ተቀጥተዋል። የፕሪሚየር ሊጉ ክለቦች ቶተንሃምና ቸልሲ ዋና አሰልጣኞቻቸው በሁለተኛው ሳምንት የሊጉ መርሃ ግብር ያሳዩት ያልተገባ ድርጊትን ተከትሎ እግር ኳስ ማህበሩ ቅጣት ማስተላለፉ ታውቋል። ይህንንም ተከትሎ አሰልጣኝ አንቶኒዮ ኮንቴ 15,000 ፓውንድ እንዲሁም ደግሞ አሰልጣኝ ቶማስ ቱሄል የ35,000 ፓውንድ የገንዘብና የአንድ ጨዋታ መቀጣታቸው ተነግሯል። ወደ አጫጭር ስፖርታዊ መረጃዎቻችን ስናልፍ ማንቸስተር ሲቲ የ28 ዓመቱን አማካይ በርናርዶ ሲልቫን መሸጥ አይፈልግም። ምንም እንኳን የፓሪስ ሳን ዠርሜን እና የባርሴሎና የፖርቱጋል international ላይ ያላቸው ፍላጎት ጠንካራ ቢሆንም ሪያል ማድሪድ የ24 ዓመቱን የኒውካስልና የብራዚል አማካይ የሆነው ብሩኖ ጉማሬሽን የካሲሚሮ ተተኪ ለማድረግ አስበዋል። ዩናይትዶች የአትሌቲኮ ማድሪዱን ቤልጅማዊ አጥቂ ያኒክ ፌሬራ ካራስኮን ለማስፈረም 25 ሚሊዮን ፓውንድ ለማዘዋወር እያሰቡ ነው። ቼልሲዎች የ23 ዓመቱን አጥቂ ክሪስቲያን ፑሊሲክን ለማንቸስተር ዩናይትድ በውሰት ለመስጠት ያስቡበታል። የዩኤስ ካፕቴን የሆነው ክሪስቲያን ፑሊሲክ በቸልሲ ውሉ ሊጠናቀቅ 2 ዓመት ብቻ ነው የቀረው። ሌስተር ሲቲ ከ25 ዓመቱ እንግሊዛዊ አማካይ ጄምስ ማዲሰን ጋር በአዲስ ኮንትራት ጉዳይ ላይ ድርድር መክፈታቸውን ቴሌግራፍ አስነብቧል። የ26 ዓመቱ የአስቶን ቪላው የቡርኪና ፋሶ ክንፍ መስመር ተጫዋች የሆነው በርትራንድ ትራኦሬ የቱርኩን ክለብ ኢስታንቡል ባሳክሼርን እየፈለገው እንደሆነ ነው ዴይሊ ሜል እየዘገበ የሚገኘው። ፉልሃም ከ23 ዓመቱ ሆላንዳዊ ክንፍ መስመር ተጫዋች ጀስቲን ክላይቨርት ጋር ከተስማሙ በኋላ ከሮማ ጋር በክፍያ ጉዳይ እየተደራደሩ ነው። ዌስትሃም የመጀመሪያ ጥያቄያቸው ውድቅ ከተደረገ በኋላ ለ29 ዓመቱ ለቤልጅየምና ለክለብ ብሩዥ አማካዩ ሃንስ ቫንካን ሌላ ጥያቄ አቀርበውለታል። ዋትፈርድ ለ20 ዓመቱ ብራዚላዊ ፊት መስመር ተጫዋች ጃኦ ፔድሮ ከኒውካስል ያቀረበውን ሁለተኛ ጨረታ ውድቅ አድርገዋል። ይህም ወደ 22 ሚሊዮን ፓውንድ እና 3 ሚሊዮን ፓውንድ ተጨማሪ ዋጋ እንደሆነ ነው ዘ አትሌቲክስ እየዘገበ የሚገኘው። የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን ነው የምናመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሮ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። ሀሳብ አስተያየታችሁን comment box ላይ ልታደርሱን ትችላላችሁ። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተ የምናደርስ ይሆናል። ስላደመጣችሁን ከልብ አመሰገንኩኝ። ቪዲዮአችንን like እያደረጋችሁ share እያደረጋችሁ ለወዳጅ ቤተሰቦቻችሁም እንድታደርሱልንም በአክብሮት እንጠይቃለን። ፉአድ ባህሩ ከመረጃዎቹ ጋር አብሬ ቆየሁኝ። እወዳችኋለሁ። በምሽት የፕሮግራማችን ላይ ዳግም ተመልሰን የምንገናኝ ይሆናል። መልካም ጊዜ እንደሆነላችሁ በአክብሮት ተመኘሁ።